الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ሁስነል ኹሉቅ ያኒ ጥሩ ሐለት ወይንም ጥሩ ስነ ምግባር የሚለው ይሆናል። እንግዲህ ያኒ ማለት ነው ሁላችንም ጥሩ ስነ ምግባር ሊኖረን ይገባል። ስለዚህ ወንድሞቻችንም እህቶቻችንም ያኒ ያለበትም ካለ ጥሩ ስነ ምግባር ያለውም በዛው ላይ ሊጨምርበት፣ የሌለውም ደግሞ አህዋሉን ሊያስተካክል ይገባል። ስለዚህም ኢንሻአላህ ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን እና አስታውስ፣ ማስታወስ ሙእሚኖችን ይጠቅማል ብሏልና ይህ ስለዚህ ነው ይሄንን ላስታውሳችሁ የምፈልገው ማለት ነው። አልኢስላም ሚን አልአኽላቂል ፋዲላ፣ እስልምና ጥሩ ማለት ነው ወይንም ያኒ ማለት ነው ስነ ምግባርን ጥሩ አህዋልን የሚያስተምሩ ማለት ነው ዋናው እስላም ነው። እና ወሰጃ አልሐሚዳ ብዙ ማለት ነው የሚመሰገኑና የሚወደዱ ማለት ነው ሁኔታዎችን ይዞልን መጥቷል። እኛ ከተጠቀምንበት ግን ብዙ ነገሮችን ማግኘት እንችላለን። يقول النبي صلى الله عليه وسلم فيما رواه أبو هريرة رضي الله عنه قال رسول الله صلى الله عليه وسلم أكمل المؤمنين إيمانا أحسنهم خلقا አሉ ነብዩ صلى الله عليه وسلم። يعني أكمل المؤمنين አሉ ከሙእሚን የተሟሉ ሙእሚኖች ብሎ ማለት እንግዲህ የተሟላ ሙእሚን أكمل يعني ከማል እንኳን ሳይሆን أكمل ማለት ነው። እቺ أفعال التفضيل ወይንም ተብሊግ አላት ይላሉ ዑለሞች እንደሚናገሩት። እና أكمل المؤمنين ይላሉ ከሙእሚኖች ማለት ነው የተሟላ ሙእሚን ብሎ ማለት ሲባል እንግዲህ ያልተሟላ ኢማኑ ያልተስተካከለ ይኖራል ማለትን ያስይዛል። እና أكمل المؤمنين يعني إيمانا ይላሉ ነብዩ صلى الله عليه وسلم። ኢማናቸው የተሟላ ሙእሚን ብሎ ማለት أحسنهم خلقا ሐለታቸው ስነ ምግባራቸው ከራሳቸው ጋር፣ ከቤተሰቦቻቸው ጋር፣ ከልጆቻቸው ጋር፣ ከጓደኞቻቸው ጋር፣ ከህብረተሰቦቻቸው ጋር በጥሩ ስነ ምግባር የሚኖሩ ጥሩ አኽላቅ ያላቸው ኢማናቸው የተሟላ ሙእሚን ማለት እኒህ ናቸው ይላሉ። እና ወኺያሩኩም ተናንተ ምርጥ ሰው ብሎ ማለት የተመረጠ ምርጥ ሰው ብሎ ማለት ደግሞ ኺያሩኩም ሊኒሳኢኩም ለሚስቶቻችሁ ምርጥ የሆነ ነው። እንግዲህ አንዳንድ ሰው ያኒ ማለት ነው ለውጭ ማለት ነው ድመት፣ ለቤት ማለት ነው አንበሳ ወይ ነብር የሚሆን ሰው አለ። ውጭ በጣም አኽላቅ ያለው ጥሩ ስነ ምግባር ያለው ከጓደኞቹ ጋር ከውሎው ጋር፣ ወላኪን ቤት ሲመጣ ደግሞ ያኒ ማለት ነው አውሬ ሆኖ ያኒ የአውሬ ስፈት ተላብሶ የሚመጣ አለ። ይህ አይደለም ነብዩ عليه الصلاة والسلام ያሉት። እና ከናንተ ምርጥ ሰው ብሎ ማለት ያኒ ማለት ነው ለቤተሰቡ ወይንም ለሚስቱ አብራው ለምትኖረው አብራው ብዙ ህይወትንና ለምታሳልፈው ለሷ ምርጥ የሆነ ነው ይላሉ። ይህን ትርሚዚ ያወሩት ሐዲስ ነው። ሌላው ጃቢር ብኑ ሰሙራ ረዲየላሁ ዐንሁ ያወሩት ሐዲስ አለ። አን ነብይ ሰለላሁ ዐለይሂ ወሰለም ኢነል ፉሕሽ ይላሉ መጥፎ መናገር፣ ወተፈሑሽ ወይም መጥፎ ለመናገር ማለት ነው መዘጋጀት፣ ያኒ መጥፎ መናገር ለይሰ ሚነል ኢስላም ከእስላም ተግባር አይደሉም ወይንም ከእስላም አይደሉም ይላሉ። ፊ ሸይን በምንም ነገር እና ማለት ነው ከእስላም አይደሉም ይላሉ። ወኢነ አሕሰነ ናሲ ኢስላመን እስልምናው ትክክለኛ ወይንም ጥሩ ሙስሊም ወይንም የተስተካከለ እስላም ብሎ ማለት ያኒ አሕሰኑሁም ኹሉቃ ጥሩ ስነ ምግባር ጥሩ ሐለት ያለው ነው ይላሉ። ይህንን ኢማሙ አሕመድና ጠበራኒ ሌሎችም አውርተውታል። ወኢስናዱ አሕመድ ጀይድ፣ ኢማሙ አሕመድ ሲያወሩ ሰነዱም ጀይድ ነው ተብሏል። ሌላ ወላ ቡደ ሊልመሪ አየተሰአለ ማ ሁወ ሁስኑል ኹሉቅ። እንግዲህ ስለ ሁስነል ኹሉቅ ማለት ነው ይሄን ያህል ተነገርኳችሁ። ሌሎችም በዚህ ዙሪያ ላይ ያሉትን ደረጃውንና የሚገኙትንም እናያቸዋለን። ወላኪን ሁስነል ኹሉቅ ብሎ ማለት ምን ማለት ነው በሚለው ላይ ዑለሞች የተለያዩ ሁኔታዎችን አስቀምጠዋል። እና ከዚሁም ማለት ነው አንድ ሁለት ዓሊሞች ታላላቅ ዓሊሞች ማለት ነው የተናገሩትን አስታውሳለሁ። አልኢማሙል ጀሊል ያኒ ማለት ነው ታላቁ ኢማም ማለት ነው ሐሰኑል በስሪ ረዲየላሁ ዐንሁ ከሳቸው የመጣን አላህ ይውደድላቸውና ሐይሱ ቃል እንዲህ ይላሉ፣ ሁስነል ኹሉቅ መገለጫው ሶስት ነገሮች ናቸው ይላሉ ሐሰኑል በስሪ ያኒ ማለት ነው ታላቁ ዓሊም። ሁስነል ኹሉቅ መገለጫው ሶስት ነገሮች ናቸው ይላሉ። አንደኛው በስጡል ወጅህ ይላሉ፣ ለጓደኛህ ወይ ለቤተሰብህ ፊትህን ፈገግ አድርገህ መግባት ያኒ በደስተኛ ማለት ነው በጥሩ ፊት ማየት ነው ይላሉ። ያኒ አንደኛው። ሁለተኛ ማለት ነው በዝሉ ነዳ፣ አላህ የሰጠህን ካገኘኸው ነገር ደግሞ ለጓደኞችም ሆነ ለሚስት ለቤተሰቦች ለሚመለከት ደግሞ ማለት ነው ማካፈል መስጠት ነው ይላሉ። ሶስተኛ ከፉል አዛ፣ ከቤተሰብህም ሆነ ከጓደኛህም ከማንኛውም ነገር ችግርህን መጥፎነትህን መከልከል ነው ይላሉ። እነዚህ ሶስት ነገሮች ሲኖሩ ነው አንድ ሰው ሁስነል ኹሉቅ አለው፣ ጥሩ ስነ ምግባር አለው ብሎ የሚለካው የሚገመተው ይህ ነው በማለት ሐሰኑል በስሪ ማለት ነው ያስቀምጣሉ። ቀርዋል ኢማሙ ማለት ነው ትርሚዚ አን አብዱላህ ብን አልሙባረክ፣ ኢማሙ ትርሚዚ ደግሞ ከአብዱላህ ብን አልሙባረክ እንደዘገቡት ስለ ሁስነል ኹሉቅን አስመልክተው ማለት ነው አብዱላህ ብን አልሙባረክ ታላቁ ዓሊም ናቸው፣ ትልቅ ሸኽ ናቸው። እሳቸውም ሲናገሩ ይህንኑ ተመሳሳይ ነው። ምናልባት ቃላቱ ለፍሱ እንኳን ለየት ያለ ቢመስልም ወደ ማዕናው ማለት ነው ወደ ተግባሩ ሲመጣ አንድ አይነት ይሆናል። እና እስቲ ያኒ ማለት ነው ይህ ሸኽ ምን ይላሉ ትርሚዚ ማለት ነው ከሳቸው ሲነቅሉ ምን ይላሉ? ሁስነል ኹሉቅ ብሎ ማለት هو طلاقة الوجه ይላሉ። ያኒ ማለት ነው በስጡል ወጅህ፣ ያኒ የሐሰን አልበስሪ በስጡል ወጅህ አሉ። እኒህ ደግሞ ምን አሉ? ጠላቀቱል ወጅህ አሉ። ያኒ ጠላቃ ብሎ ማለት ፊትህን ፈገግት ማለት ያኒ ማለት ነው ፊትህን አለማኮፋተር፣ ፊትህን አለማጨፈን ነው ይላሉ። ሁለተኛ ምን ይላሉ? ወበዝሉል ማዕሩፍ፣ ያኒ አወከውን ነገር ማለት ነው መለገስ፣ ያወከው ኸይር ነገር ነው ብለህ ጥሩ ነገር ነው ብለህ ያልከውን ነገር ገንዘብ ሊሆን ይችላል፣ ምክር ሊሆን ይችላል፣ ሌላም ሊሆን ይችላል። በማዕሩፍ የሆነ ነገር መለገስ ነው ይላሉ። ሶስተኛው ከፉል አዛ፣ ከሰው ልጆች ማለት ነው መጥፎ ድርጊትን መከልከል ነው ይላሉ። هذه الكلمة الثلاثة እነዚህ ሶስት ጥሩ ነገሮች ካሉ ሰው ልጅ አንድ ሰው ሁስነል ኹሉቅ አለው፣ ጥሩ ስነ ምግባር አለው፣ እገሌ ጥሩ ነው ሊባል ይቻላል ይላሉ። ይህ ነገር ከሌለው ግን እኒህ መመዘኛ ነገር ከሌለው ግን ያኒ ሁስነል ኹሉቅ አለው ሊባል አይቻልም ነው። እና ጀማዓት ኺሳል الخير من أطرافها እነዚህ ሶስት ነገሮችም የኸይር ነገሮችን ማለት ነው ጫፍ ጫፋቸውን የያዙ ነገሮች ናቸው። ለዚህም ማለት ነው ያኒ ምሳሌዎች ነብዩ አለይሂ ሰላቱ ወሰላም ወደ መጀመሪያው ስንሄድ ጠላቀተል ወጅህ የሚለውን ስናይ አንደኛውን ስናይ ነብዩ አለይሂ ሰላቱ ወሰላም አተበሱሙ ፊ ወጅህ المسلمين፣ ያኒ እንግዲህ በሙስሊም ወንድሞች ላይ ማለት ነው ተበሱም ፊትህን ፈገግተኛ ማድረግ፣ ወጠላቀቱል ወጅህ عند ملاقاتهم ወንድሞችህን ጓደኞችህን ስታገኝ ፈገግ ብለህ ማለት ነው ማግኘት፣ ያኒ ወንፊራጁል አሳሪር ውስጥህ ማለት ነው ደስተኛ ሆኖ ማግኘት፣ عند التحدث إليهم ስታወራቸው يدخل السرور إلى قلوبهم ወደ ልባቸው ደስታን ያስገባል። ስለዚህም ማለት ነው ስለሆነ ነው والرضا إلى نفوسهم ያኒ ማለት ነው ራሳቸው እንዲወዱ እንዲደሰቱ ያደርጋቸዋል ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ምን አሉ? አቡ ዘር አልጊፋሪ ረዲየላሁ ዐንሁ ባወሩት ሐዲስ ላይ قال لي رسول الله صلى الله عليه وسلم ነብያችን ብለውኛል لا تحقرن من المعروف شيئا ከጥሩ ነገር ማለት ነው ትንሽ ናት ብለህ አትናቅ አሉ። ولو أن تلقى أخاك بوجه طليق አሉ። እና በፈገግተኛ በደስተኛ ወንድምህን ማግኘትና ማናገር እንኳን አሉ። ያኒ እንግዲህ ማለት ነው ለዚህ ነው እንግዲህ ሐሰኑል በስሪ ይሄን ከመውሰድ ነው አወሉሁ ያኒ ማለት ነው በስጡል ወጅህ፣ ኢብኑል ሙባረኩ ጠላቀቱል ወጅህ ያሉትን ማለት ነው ያስቀመጡት ከዚህ ከነቢያችን ሐዲስ መረጃ በመውሰድ ነው ማለት ነው። ሌላው ነብዩ አለይሂ ሰላቱ ወሰላም ጃቢር ኢብኑ አብዱላህ እንዲህ ይላሉ ያኒ ማለት ነው እና ምን ይላሉ? ما رأيت أحدا أكثر تبسما من رسول الله صلى الله عليه وسلم ከነቢያችን አብዱላህ ኢብኑ አልሐሪስ ናቸው ረዲየላሁ ዐንሁ። አብዱላህ ኢብኑ ሐሪስ እንዲህ ይላሉ ነብዩ አለይሂ ሰላቱ ወሰላምን ما رأيت أحدا أكثر تبسما من رسول الله صلى الله عليه وسلم እንደ ነቢያችን ማለት ነው ፈገግተኛ እንደ ነቢያችን አለይሂ ሰላቱ ወሰላም በሻሻ አይቻላቅም ይላሉ። ጃቢር ኢብኑ አብዱላህም እንደዚሁ ይላሉ። ጃቢር ኢብኑ አብዱላህ ያኒ ማለት ነው ነብዩን አለይሂ ሰላቱ ወሰላም ما حجبني رسول الله صلى الله عليه وسلم ይላሉ። አንድ ቀን ነቢያችን ፊታቸውን ከልክለውኝ ጋርደውኝ አያውቁም ይላሉ። ያኒ ወላ አራኒ منذ أسلمت إلا تبسم ይላሉ። እኔ ሰልሜ እስልምናን ተተቀበልኩ በኋላ ይላሉ ጃቢር ኢብኑ አብዱላህ ወላሂ ነቢያችን ሲያዩኝ ፊታቸውን ፈገግ አድርገው ሳቅ ብለው እንጂ ፊታቸውን አኮፋትረው አይተውኝ አያውቁም ይላሉ። ይህ ምንን ያስረዳል? ያኒ ማለት ነው አሰላሙ አለይኩም ስትለው ወንድምህን ፊትህን ፈገግ ብለህ ሳቅ ብለህ ብትዘይረው ምን ያህል እንደሚያስደሳ ያኒ አንዳንድ ማለት ነው ያኒ ወንድሞቻችን ደግሞ የባሰም አለ ደግሞ እንደው እና ማለት ነው አይደለም ፈገግ ብሎ አሰላሙ አለይኩም ብሎ መቀበል አሰላሙ አለይኩም ስትለው ወአለይኩም ሰላም የማይልህ ደግሞ የሚዘጋህም አለ የባሰው። ይሄ ደግሞ ፊትና ነው። ሱብሃንአላህ፣ አላህ ይጠብቀን። ሁለተኛ በዝሉ ነዳ የተባለው يعني ማለት ነው ዑለሞቹ እና ሐሰኑል በስሪ ሲያስቀምጡ በዝለ ነዳ ያሉበት يعني ሌላው ማስረጃቸው ምንድነው? يعني ማለት ነው አቡ ሁረይራ ያወሩት ሐዲስ ነው። ነብዩ عليه الصلاة والسلام يعني ማለት ነው ምን አሉ? ኩሉ ሱላማ ሚን الناس አሉ። ሱላማ ብሎ ማለት ማገጣጠሚያ አካላቶች፣ የእጆች ማገጣጠሚያ፣ የጉልበት፣ የእግሮች፣ ሁሉም የሰውነታችን ማገጣጠሚያ አለው። ብዙ ማለት ነው ማንቀሳቃሽ ማለት ነው። አንዷ ብትያዝ يعني ሰውነት ማለት ነው ውጥርጥር ይላል። ወላኪን እነዛ ነገሮች ሲንቀሳቀሱ ነው ሱላማ እነዚህ ማንቀሳቀሻ አካላቶች يعني عليه صدقة አሉ። يعني በሰውየው ላይ ሰደቃ ናቸው አሉ። ሰውየው ለኸይር ነገር በተንቀሳቀሰ ጊዜ ወይንም በኸይር ነገር ላይ ማለት ነው በተንቀሳቀሰ በመስጠትም በመናገርም በምንም በተንቀሳቀሰ ጊዜ እነ አካሎች ሁሉ ማለት ነው ምን ያደርጋሉ? ልክ የሰደቃ ያህል አጅርን ያስገኛሉ። ኩለ የውሚን ተጥሉዑ ሸምስ ማለት ነው ፀሐይ ወጣ ማለት ነው ጠዋት የነጋ ጊዜ ሌሊትም ቢሆን አይከለክልም ማለት ነው። ጋሊበን የሰው ልጅ የሚንቀሳቀሰው ፀሐይ ተወጣይ በኋላ ስለሆነ ነው። تعدل بين الاثنين صدقة ሂደህ ሁለት ሰዎችን ያስማማህ ጊዜ ያነጋገርህ ጊዜ ያን ላያቸው ላይ ያለውን ቅሬታ ጎሚ ያስወገድክ ጊዜ ሰደቃ ነው አሉ። እንግዲህ ሰደቃ እንደሚታሰበው ብዙን ጊዜ እኛ ሰደቃ ሲባል ህዝባችን ህብረተሰባችን የሚያውቀው ምንድነው? يعني ማለት ነው አዘጋጅቶ ማብላት ፈትፍቶ يعني ማለት ነው ያማቅረብ ይመስላል። ወላኪን ነብዩ ደግሞ እንደዛ አይደለም ሲያስረዱ እና ሁለት ሰዎችን ማስታረቅ يعني ምንድነው አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ነው። ሁለት ሰዎችን ለማስታረቅ ምን ይሆናል? አንድ ሰው يعني በእግሩ መሄድ ሊኖር ይችላል። ድምጡን ያወጣል፣ ትንፋሹን ከዛ ያመጣል፣ ያንን ያገናኛል። ይህ ሁሉ ስራዎች ስላሉበት يعني ምንድነው ሰደቃ ነው። ይህ ምን ይገባል? በዝለል ማዕሩፍ የሚለው ውስጥ ይሄ ይካተታል ነው። ሌላ كل يوم تطلع فيه الشمس تعدل بين الاثنين صدقة وتعين الرجل في دابته አንድ ሰው ማለት ነው ፈረስ ላይ ለመውጣት ማለት ነው ቢያቅተው ፈረስ ላይ ለመውጣት ቢደክመው يعني ማለት ነው ወይ ወጥቶ እቃው መሬት ቢሆንበት እቃውን አንስተህ ብታቀብለው ወይንም ሰውየው ደግሞ መውጣት የማይችል ሆኖ ደካማ ሆኖ ገደፍ አድርገህ ወደዛ ብታወጣው፣ እንደዚሁ መኪና ላይ ማለት ነው ሲወጣ ሻንጣውን ብታቀብለው ወይንም መኪና ላይ መውጣት የሚያቅተውን ደካማውን ገፋ አድርገህ መኪና ላይ እንደወጣ እንዲቀመጥ ብታረገው ይሄ ማለት ነው ሰደቃ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ወልከሊመቱ ጠይባ ጥሩ መናገር፣ ጥሩ መናገር ለወንድምህ ጥሩ መናገር፣ ጥሩ ነገር ማስተማር يعني ምን አሉ ሰደቃ ነው አሉ يعني ማለት ነው። ሌላው ማለት ነው ወቢኩል ኸጥወቲን ተምሺሃ يعني ማለት ነው በእርምጃ ቁጥር በምትሄዳት ማለት ነው ሰደቃ ነው አሉ። ወደ ኸይር ነገር በተራመድክ ወደ ኸይር ነገር በሄድክ ቁጥር ምንድነው ሰደቃ ነው። ሁለተኛ በዝለል ማዕሩፍ የሚባለው እነዚህ ነገሮችን ሁሉ ስለሚያካትት ለዚህ ነው እንግዲህ يعني በዝለል ጠላቀቱል ወጅህ ወበዝለ ነዳ ያሉበት። ሶስተኛዋን ትንሽ አረፍታ በኋላ የምናየው ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከጥቂት አረፍታ በኋላ ተመልሰን መጥተናል። ሶስተኛው ከፉል አዛ ማለት ነው የሚለውን እናያለን። ከፈል አዛ ሐሰኑል በስሪ ሲያስቀምጡ ሶስተኛው ምንድነው? ከፉል አዛ አስቸጋሪ ነገሮችን መከልከል ወይንም ከወንድምህ ላይ መተው ማለት ነው። ይህንንም ነብዩ ዐለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ ይላሉ። ሙስሊም ብሎ ማለት እውነተኛ እስላም ብሎ ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ ከምላሱም ከእጁም ከሌላው ተግባርም يعني ሙስሊሞች ሰላም የሚያገኙበት አይለ ሙስሊም ሌላ ሙስሊም ያልሆኑሞችንም ያለ ነው የማይነካ ያለ አግባብ ሰው ላይ የማይደርስ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው እንግዲህ እኒህን መረጃ በመውሰድ ነው ሶስት ነገሮች ማለት ነው ያስቀመጡት። እኛም ሁላችንም ይህን ሶስት ነገሮችን ተተገበርን ሁስነል ኹሉቅ ማለት ነው ሊኖረን ይገባል። የሁስነል ኹሉቅ ደረጃ ደግሞ ወደፊት የምናያቸው ነገር ይሆናል። ሌላው አን አቢ ሁረይራ ረዲየላሁ ዐንሁ ምን አሉ? አተድሩነ መን المفلس አሉ ነብዩ ሰለላሁ ዐለይሂ ወሰለም። ድሃ ማለት ምን እንደሆነ ታውቃላችሁ ወይ ብለው ሲጠይቁ يعني ሰሃቦቹ ምን አሏቸው? ያ ረሱላህ እኛ ድሃ ብሎ ምንለው እቃ የሌለው ሰው፣ መተዳደሪያ ንብረት የሌለው ሰው፣ እንዲህ የሌለው يعني ማለት ነው ይሄ ነው። አይ ነብዩ ዐለይሂ ሰላቱ ወሰላም ይሄ አይደለም አሉ። ከኔ ኡመት ድሃ ብሎ ማለት ይሄ አይደለም አሉ። ከኔ ኡመት ድሃ ብሎ ማለት ቅያማ የሆነ ጊዜና ማለት ነው ይመጣል አሉ። بصلاة مقبولة وصدقة مقبولة وحج مقبولة وصيام مقبولة ሶላት ሰግዶ አላህ ተቀብሎት፣ ሐጅ አድርጎ አላህ ተቀብሎት፣ ዘካ አውጥቶ አላህ ተቀብሎት ይመጣል። ወላኪን በምላሱ ሌላውን ሰድበዋል፣ በእጁ ሌላውን መጥቷል፣ ሌላ ሌላ ነገር ተግባር አድርጎ ከዛ በኋላ ያ የዘለማቸው፣ ያ የበደላቸው፣ ያ የደበደባቸው፣ ያ ያስቸገራቸው ይመጣና ያ ረቢ ይሄ ሰውዬ ሰድቦኛል፣ ኸይር ይክፈለኝ፣ ከዛ ከሐሰናው ይከፍላል አሉ። ሌላው ይመጣና ያ ረቢ ይሄ ሰውዬ ማለት ነው እንዲህ አድርጎኛል፣ ከሶደቃው ይከፍላል። ያ ረቢ ይሄ ሰውዬ እንዲህ አድርጎኛል፣ ከዛ ይሰጣል። ያንን የሰራውን ኸይር ሁሉ ለዱንያ ላይ ላስቸገራቸው ሰዎች ሁሉ ይከፋፍልና አርቃኑን ባዶውን የሚቀር ድሃ፣ የመጨረሻ ድሃ ብሎ ማለት ይህ ነው። የዱንያ ድህነትማ ሰው ቢቸግረው ከሌላ ተበዳድሮ ጊዜውን ኑሮውን ይገፋል፣ ወይንም ለምኖ ምን ብሎም ያልፋል። የመጨረሻ ድህነት ብሎ ማለት ነው። ይህን ድህነት የሚያመጣው ደግሞ ምንድነው? ዱንያ ላይ ሰውን ማስቸገር፣ ዱንያ ላይ ሰው ለዛ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ምን ይላል? እንዳለ የውርደት ቦታ ሳይመጣ እንዳለ ድህነት ላይ ሳትወድቁ ዱንያ ላይ እዚሁ አውፍ ተባባሉ፣ የበደላችሁት፣ የዘለማችሁት፣ ያስቸገራችሁት ነገር ካለ ዱንያ ላይ ክፈሉ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይህን ያህል ማለት ነው ስለ ሁስነል ኹሉቅና ስለ ሁስነል ኹሉቅ ማለት ነው ደረጃ ካየን፣ ያኒ ማለት ስለ ሁስነል ኹሉቅ ታወራን፣ ያኒ ማለት ነው ደረጃውስ ምን ይመስላል፣ ሁስነል ኹሉቅ መኖር ምን ያገኛል የሚለውን እናያለን። አንደኛ يرفع صاحب حسن الخلق إلى مقام المجتهدين في الصيام يعني ማለት ነው والقيام። እና አንድ ሰው ሁስነል ኹሉቅ ማለት ነው በመኖሩ ብቻ፣ ጥሩ ስነ ምግባርን የያዘ በመሆኑ ብቻ አላህ Subhanahu ደረጃውን ምን ያደርግለታል? የጦሙን የሰገዱን ሰዎች ደረጃ ይሰጠዋል ነው። ያ ማለት ነው عن عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم፣ እቴ አይሻ እንዲህ ይላሉ፣ ነብዩን عليه الصلاة والسلام ሰምቻለሁኝ ይላሉ። إن المؤمن ليدرك بحسن خلقه፣ አንድ ሰው ጥሩ ሐለት ጥሩ ስነ ምግባር በመኖሩ ብቻ درجة الصائم القائم፣ ቀንን እየጦመ ሌሊን እየቆመ አላህን እንደሚገዛ ባሪያ የዛን ደረጃ ይሰጠዋል ብለው ነብዩ عليه الصلاة والسلام ሲናገሩ ሰምቻለሁ ይላሉ። ሌላው ሁለተኛ ማለት ነው አንድ ሰው ጥሩ ስነ ምግባር ቢናል ሲኖረው يثقل ميزان حسناته፣ ነገ የቂያም ቀን ማለት ነው የኸይር ሐሰናው ከፍ እንዲለት እና ማለት ነው ያኒ ያደርጋል። يقول النبي صلى الله عليه وسلم፣ አቡ ደርዳ ባወሩት ሐዲስ ላይ ነብዩ عليه الصلاة والسلام ምን ይላሉ? ما من شيء أثقل في ميزان العبد يوم القيامة፣ የሰው ልጅ ማለት ነው የአላህን ባሪያ ሚዛኑን ከበድ እንዲልለት ሚዛኑ በለጥ እንዲልለት የሚያደርግ ነገር የለም من حسن الخلق፣ እንደ ደህና ስነ ምግባር እንደ ደህና ሐለት ማለት ነው። وإن الله يبغض الفاحش البذيء፣ ና መጥፎ የሚናገርን እንዲሁ ያላስፈላጊ የሚያወራ የሚቅለበለብን ሰው አላህ ይጠላዋል ብለዋል። ሶስተኛ طريق حسن الخلق من أقرب الطريق إلى الجنة፣ ወደ ጀነት ከሚያቀርቡ መንገዶች ያኒ ጥሩ ስነ ምግባር ነው። አቡ ሁረይራ ረዲየላሁ ዐንሁ قال سئل رسول الله صلى الله عليه وسلم፣ ነብያችን ተጠይቀዋል። ما أكثر ما يدخل الناس الجنة፣ የሰው ልጆችን ጀነት እንዲገቡ የሚያደርጋቸው ብዙሃኑ ነገር ምንድነው ያ ረሱላህ ብለው በሚጠየቁ ጊዜ ተቅወላሂ ወሁስኑል ኹሉቅ አሉ። አላህን መፍራትና ጥሩ ስነ ምግባር ነው ይላሉ። ወሱኢለ አን አክሰር ማ يدخل الناس النار፣ የሰው ልጆችን እሳት ጀሃነም እንዲገቡ የሚያደርጋቸው ምንድነው ያ ረሱላህ በሚሉ ጊዜ አልፈሙ ወልፈርጅ አሉ። አፍና ብልት ነው አሉ። የአፍ መዘዝና ያኒ ማለት ነው በብልቱ የሚመጣበት መዘዝ ነው። ይሄን ብሎ ማለት ምንድነው? አላስፈላጊ ሰውን ማስቸገር፣ ሰውን መሳደብ አልሆነ ማለት እና በዝሙት ማለት ነው መስራትና ሐራም ነገር መስራት ማለት ነው። አራተኛ صاحب حسن الخلق يعني أحب عبد الله إلى الله تعالى፣ አላህ ዘንዳ ከሚወደዱ ባሮች ሁሉ ተወዳጅ ጥሩ ስነ ምግባር ያለው ነው። በሰውም ዘንዳ ተወዳጅ ነው፣ አላህም ዘንዳ ተወዳጅ ነው። ኡሳማ ኢብኑ ሸሪክ ረዲየላሁ ዐንሁ ምን ይላሉ? قال قال رسول الله صلى الله عليه وسلم يعني أسامة بن شريك ማለት ነው قال كنا جلوسا عند النبي صلى الله عليه وسلم، كنا جلوسا عند النبي صلى الله عليه وسلم، ነብያችን ዘንዳ ተቀምጠን ነበር ይላሉ። كأنما على رؤوسنا الطير፣ ልክ ማለት ነው ስርዓትና አዳብ ይዘን ከመቀመጣችን የተነሳ እላያችን ላይ አሞራ የተቀመጠ ይመስል ነበር። ما يتكلم منا متكلم፣ ከኛ የሚናገር ማንም አልነበረም ይላሉ። إذ جاء أناس፣ ሰዎች መጡ። فقالوا من أحب عباد الله إلى الله تعالى يا رسول الله፣ አላህ ዘንዳ ከባሮች ሁሉ ከወዳጅ ምን አይነት ባሪያ ነው ብለው መጡና ጠየቁ። ነብዩ عليه الصلاة والسلام ምን አሏቸው? أحسنهم خلقا፣ ደህና ስነ ምግባር ደህና ሐለት ያላቸው ሰዎች ናቸው። ይህን ሐዲስ ጠበራኒ ያወሩት ሐዲስ ነው። አምስተኛ صاحب الخلق الحسن من أحب الناس إلى رسول الله صلى الله عليه وسلم፣ ነብያችን ዘንድ ተወዳጅ የሆነ ሰው ምንድነው? ጥሩ ሐለትና ጥሩ ስነ ምግባር ያለው ነው። ወአቅረቡሁም ሚኒ ማለት ነው ያኒ ሚንሁ መጅሊሰን የውመል ቂያማ፣ የቂያም ቀን ነብያችን ዘንድ ጠጋ ብሎ የሚቀመጥ ከነብያችን ጎን የሚቀመጠው ማን ነው? ጥሩ ስነ ምግባር ጥሩ አህዋል ያለው ሰው ነው። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም ጃቢር ባወሩት ሐዲስ ላይ ምን ይላሉ? إن من أحبكم إلي وأقربكم مني مجلسا يوم القيامة أحسنكم أخلاقا አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ምን አሉ? إن من أحبكم إلي ከእናንተ እኔ ዘንድ ተወዳጅ ሰው ብሎ ማለት وأقربكم مني مجلسا እኔ ዘንድ ጠጋ ብሎ የሚቀመጥ ማለት ነው የቂያም ቀን አሉ ነብዩ ሰለላሁ ዐለይሂ ወሰለም ማን ነው? أحسنكم أخلاقا ጥሩ ስነ ምግባር ያለው ነው። وإن أبغضكم إلي وأبعدكم مني يوم القيامة አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና እኔ ዘንዳ ማለት ነው የቂያም ቀን ደግሞ ማለት ነው እና ተጠይ የሆነ ሰው ከኔ ራቅ የሚደረገው ምንድነው? መጥፎ ማለት ነው ያኒ ንግግርን የሚናገርና እንደዚሁም ኮራተኞች ናቸው በማለት ነብዩ ዐለይሂ ሰላቱ ወሰላም እንዲሁ ይገልጻሉ ማለት ነው። ሌላው ነብዩ ዐለይሂ ሰላቱ ወሰላም ያኒ ማለት ነው ፈቀድ ተከፈለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ውስትና ወስደዋል። እንግዲህ ነብዩ ዐለይሂ ሰላቱ ወሰላም ሐላፍትና መውሰዳቸው ውስትና መውሰዳቸው ማለት ነው ላልሆነ ነገር አይደለም፣ ለሆነ ማለት ነው ያኒ ወይንም አስፈላጊ ለሆነ ጉዳይ ነው። ለይህም ነብዩ ሰለላሁ ዐለይሂ ወሰለም ዋስትና የወሰዱለት ሰው አንዱ ምንድነው? ያኒ ጀነት ማለት ነው እንዳገኝ ያኒ ጥሩ ስነ ምግባር ላለው ሰው ነው። አቡ ኡማማ ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ብለዋል ይላሉ። አነ ዘዒሙን ቢበይትን ፊ ረበዲል ጀና ይላሉ። በጀነት ማለት ነው ያኒ ቦታ ላይ በጀነት ሜዳ ላይ ማለት ነው ጀነት ማለት ነው ቦታ ላይ እንዳገኝ ማለት ነው ውስጥና እገባለሁ ይላሉ። ሊመን ተረከል ሚራ አሉ፣ ቀልድን ወይንም ማለት ነው ቀልድን ለተወሰው ወኢን ካነ ሙሒቃ እውነት እንኳን ቢሆን ያኒ ማለት ነው ቀልድን ለማያበዛ ሰው ወይ ቀልድን ለሚተው ሰው። እንግዲህ አንዳንድ ጊዜ ማለት ነው ብዙ ከመቀለድ ብዙ ከማፌዝ ብዙ ከመጫወት ሌሎች ነገሮች ብዙ የሚበላሹ ነገሮች አሉና ነው። ሌላው ነብዩ ዐለይሂ ሰላቱ ወሰላም ወቢበይትን ፊ ወሰጢል ጀና በጀነት ማዕከል ወይንም መሐከል ላይ ማለት ነው አማካይ ቦታ ላይ ያኒ ጀነት እንዳገኝ ያኒ ውስጥና ሰጣለሁ ይላሉ። ለምን? ሊመን ተረከል ከዚበ ወኢን ካነ ማዚሓ ለቀልድ እንኳን ቢሆን ማለት ነው ውሸትን ለተወሰው እየቀለደ እንኳን ቢሆን ለማይዋሽ ሰው ይላሉ። ወቢበይትን ፊ አዕለል ጀና በጀና ተላይ በኩል ማለት ነው ከላይ ያኒ ቤት እንዳገኝ ማለት ነው ውስጥና ሰጣለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለማን? ሊመን ሐሰነ ኹሉቀህ ሐለቱን ላስተካከለ ስነ ምግባሩ ላማረ ሰው ይላሉ። ይሄን ሐዲስ አቡ ዳውድና ኢብኑ ማጅህ ያወሩት ሐዲስ ነው። ትርሚዚም ወቃል ሐዲሱን ሐሰኑን ተብሏል። ሌላው ማለት ነው እንግዲህ ስለ ጥሩ ስነ ምግባር ማለት ነው ያኒ ማለት ነው አይሻ ረዲየላሁ ዐንሃ ሌላው ማለት ነው ወحسن في هذا الصدد ማለት ነው አየስተዒን المسلم እንግዲህ ይሄንን ማለት ነው ስለ ሁስነል ኹሉቅ ይሄን ከመሰለ እንዳለ ደረጃ የሚያስገኝ ስለሆነ ያኒ ምን ማድረግ አለብን ያኒ ማለት ነው ዋናው ነገር እንግዲህ ማለት ነው አህዋሉን ካወቅን ያኒ የሚያስገኘውን ደረጃ ካወቅን ምንነቱን ሁስነል ኹሉቅ የሚባለው ምን እንደሆነ ማለት ነው ምንነቱን ካወቅ ምን ማድረግ ይኖርብናል እና ማለት ነው ይሄንን ማለት ነው ወፊ ረሱልላሂ ሰለላሁ ዐለይሂ ወሰለም ኡስዋ ከነቢያችን ዐለይሂ ሰላቱ ወሰላም መከተልና የነቢያችንን ፈለግ ማለት ነው መከተል ይኖርብናል። እና ነብዩ ዐለይሂ ሰላቱ ወሰላም ምን ያደርጉ ነበር? አይሻ ረዲየላሁ ዐንሃ ቃለት ማለት ነው ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ማለት ነው የቁል ብለው ይሉ ነበረ። ነብዩ ዐለይሂ ሰላቱ ወሰላም ምን ይሉ ነበረ? አላሁመ ከማ አህሰንተ ኸልቂ ፈአህሲን ኹሉቂ፣ ጌታዬ ሆይ ይሉ ነበር ነብዩ ዐለይሂ ሰላቱ ወሰላም ከማ አህሰንተ ኸልቂ አፈጣጠሬን እንዳስተካከልክ እጄን፣ እግሬን፣ አይኖቼን ያኒ ማለት ነው ሰውነቴን ማለት ነው አስተካክለህ እንደፈጠርከኝ ሁሉ ያኒ ሐለቴንም ስነ ምግባሬንም የተስተካከለ አድርግልኝ ይሉ ነበረ። ነብዩ ምንድናቸው? ነብዩ ዐለይሂ ሰላቱ ወሰላም እኮ አላህ Subhanahu Wa Ta'ala ወኢነከ ለዓላ ኹሉቅን ዐዚም አላቸው። አላህ Subhanahu Wa Ta'ala ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ ትልቅ ስነ ምግባር ትልቅ ሐለት ያለህ ነህ ብሏቸዋል። አላህ መስክሮላቸዋል። ግን አላህ መስክሮልኛል እኔ ስለ ሐለት ይበቃኛል ብለው ያሉት ነገር የለም። የቁል ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? አላህ ሆይ አፈጣጠሬን ጥሩ አድርገህ እንደፈጠርከኝ ያኒ ማለት ነው ሐለቴንም አስተካክልልኝ ይላሉ። ስለዚህ እኛንም አላህ የሰው ልጅ አድርጎ አንድ በመፍጠሩ፣ ሁለተኛ ማለት ነው አካላችንን ሙሉ እጃችንን ሙሉ እግራችንን ሙሉ አድርጎ አላህ በመፍጠሩ ይህን እንደፈጠረ ይህን እንደሰጠ የውስጣችንንም አህዋላችንም ስነ ምግባራችንም የተስተካከለ እንደሆንልን አላህን መለመን አላህን መጠየቅ ይኖርብናል ነው። ሌላው ማለት ነው አን አቢ ሁረይራ ረዲየላሁ ዐንሁ፣ አቡ ሁረይራ ያወሩት ሐዲስ ነው። አነ ረሱላላህ ሰለላሁ ዐለይሂ ወሰለም ካነ የድዑ፣ ነብዩ ዐለይሂ ሰላቱ ወሰላም አላህን ይለምኑ ነበረ፣ አላህን ይጠይቁ ነበረ። የቁል አላሁመ ኢኒ አዑዙ ቢከ ሚነ ሸቃኢ ወኒፋቂ ወሱኢል አኽላቅ። እና ሌላው ነብዩ ዐለይሂ ሰላቱ ወሰላም አቡ ሁረይራ እንዳወሩት አላሁመ ጌታዬ ሆይ ኢኒ አዑዙ ቢከ በአንተ እጠበቃለሁኝ አላህ ሆይ ይላሉ። አላህ ሆይ በአንተ እጠበቃለሁኝ ከምን ማለት ነው? ሚነ ሽቃቂ ከሸቃዋነት ከጥሜት ማለት ነው። ወኒፋቂ ሙናፊቅ ከመሆን ማለት ነው። ኒፋቅ ብሎ ማለት ውስጡን ማለት ነው ያኒ ኩፍርን ቆጥሮ ውስጥ ሸር አስቦ ላውን ደህና መስሎ ማለት ነው ተላላሳልሶ መኖር ነው። ይሄ መጥፎ ተግባርና መጥፎ ድርጊት ነው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ከእንዳሃለው ድርጊት አላህ ጠብቀኝ ይሉ ነበር። ሌላው ምን ይላሉ ነብዩ? ወሱኢል አኽላቅ ከመጥፎ ሐለት አንተ ጠብቀኝ ይላሉ። ነብዩ እንግዲህ ይሄን ከጠበቁት አላህን ከለመኑ እኛም አላህን መለመንና ይሄን ተግባር አግኝተን እነዚህን የተባሉትን ጀነቶችን ኒዕማዎችን ለማግኘት ሁላችንም መጠንከር መበርታት ይኖርብናል እላለሁ። እናንተ በመስማታችሁ እኔ በመናገሬ አላህ Subhanahu Wa Ta'ala ጀነትን ከሚወፍቃቸው ከሚሰጣቸው ሰዎች አላህ ያድርገን። ሌላው እንግዲህ እዚህ የሚለፉትን ወንድሞቻችን የሚደግሙትን ይህ ፕሮግራም ወደ እናንተ እንዲደርስ ማለት ነው የሚያደርጉትንም አላህ ኸይረል ጀዛ አላህ ይክፈላቸው። ከእናንተም ወይ ማለት ነው ሁሉንም አላህ ማለት ነው ያኒ ጥሩ ምንዳ አላህ ይክፈለው እላለሁ። ወላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።